እሺ ውድ ቤተሰቦቼ፣ ዛሬ ደግሞ እንግዲህ ይዤላችሁ የመጣሁትኝ ድፍን ምስር ነው። ድፍን ምስርን ብዙ ጊዜ አልለመደብንም። ድፍን ምስር መስራት ቀይ ምስር መስራት ነው፣ ክክ ምስር መስራት ነው ብዙ ጊዜ የሚያፈጥነን ማለት ነው። ስለዚህ እኔ ደግሞ ዛሬ ድፍን ምስር ልሰራ ነው። ለምን ለእናንተ አላሳያችሁም ከእናንተ ጋር አብሬ አልሰራውም ብዬ ወደ እናንተ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ታዲያ like፣ share፣ subscribe ማድረጋችሁን እንዳትረሱ። አሁን ወደ አሰራሩ ገባለሁ ማለት ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ በያላችሁበት ሰላማችሁ ይብዛልኝ። እንኳን እንግዲህ ለአብይ ጾም፣ ለታላቁ አብይ ጾም እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ጾሙን የሰላም የፍቅር የአንድነት ያድርግልን፣ የምንተሳሰብበት ያድርግልን ማለት ነው። ዛሬ ደግሞ እንግዲህ ድፍን ምስር እየሰራውኝ ነው ማለት ነው። በነገራችን ላይ ድፍን ምስር ጥሩ ነው፣ ለጤናም ተስማሚ ነው ይላሉ ዶክተሮቹ ማለት ነው። እኔ አይደለሁም ያልኩት ዶክተሮቹ ናቸው። እና እስኪ ስሰራ ለምን ወደ እናንተ አላሳያችሁም፣ ከእናንተ ጋር ለምን አብሬ አልሰራም ብዬ ወደ እናንተ መጥቻለሁ ማለት ነው። አብራችሁኝ እንደምትሆኑ ተስፋ አደርጋለሁ፣ እንደምትወዱትም ተስፋ አደርጋለሁ ማለት ነው ቤተሰቦች። ታዲያ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ራስ በራሳችን እየተበረታታን ብናደግ ጥሩ ነው ላለው ማለት ነው። በነገራችን ላይ እንግዲህ ያው አረብ ሀገር ሽንኩርቱ ትንሽ ውሃ ይበዛል እንደምታዩት ነው። እንግዲህ ሽንኩርቴን እያቁላለሁኝ ነው፣ ግን ውሃ በጣም አለው ሽንኩርቱ የሚገርማችሁ። ግን ያው ማድረግ ያለብን በመጀመሪያ ከዘይት በፊት ሽንኩርቱን እንደዚህ መጥበስ ነው። ምክንያቱም ዘይቱን ከጨመርንበት ሽንኩርቱ ገና ሳይበስል ውሃውን ሳይተፋ ውሃውና ዘይቱ አብሮ ሲሆን ሽንኩርቱ ሳይጠበስ ፍጥጥ ይላል ማለት ነው። እኔ እንደምታዩኝ እንግዲህ መጀመሪያ ሽንኩርቴን አድርጌ ውሃው እስከሚመጥ ድረስ አብስዬ ምጥጥ ሲል ነው ዘይቱን የጨመርኩበት ማለት ነው። ቲማቲም እጨምርበታለሁ ለ color። አሁን እንግዲህ እንደምታዩት አቁላልቼ ጨርሼ ሽንኩርቴ በጣም ሙቶልኛል። በርበሬን እየጨመርኩ ነው ማለት ነው። በርበሬ ደግሞ ያው እንግዲህ በአሁኑ ሰዓት ትንሽ ሁላችንም በተለይ አረብ ሀገር ያለን እህቶች ጨጓራ በሽተኞች ነን። ያው በርበሬ ባይበዛ ጥሩ ነው። እኔ ግን ያው ጨመር አድርጌ ነው ያረኩት በርበሬው፣ ምክንያቱም ሽንኩርቱ በጣም ብዙ ነው፣ ምስሩም በጣም ብዙ ስለሆነ ማለት ነው። በነገራችን ላይ የሰራሁት 2 ኪሎ ምስር ነው፣ ግን በጣም ብዙ ነው የሆነው። የሚገርማችሁ ድስቱ ራሱ አልበቃኝ ብሎ እንደገና ቀንሼ ነው የሰራሁት ማለት ነው። እመቤታችን እንግዲህ ረድኤቱን በረከቱን አውርዳበታለች ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ የተቀደሰ ምግብ ያድርገው ማለት ነው። እንደምታዩት እንግዲህ በርበሬን በሚገባ ጨምሬያለሁ። በርበሬ በዛ አድርጌ ነው የጨመርኩት፣ ግን ሽንኩርቱ እንደምታዩት በጣም ብዙ ስለሆነ ለዛ ነው በርበሬው በደንብ ጎላ ብሎ የማይታየው ማለት ነው። እና ትንሽዬ ደግሞ ሳልሳ ጨምሬበታለሁ ማለት ነው ለከለሩ፣ በርበሬውም እንዳያቃጥል ትንሽ ያሞተዋል ማለት ነው። የሚያቃጥለውን ቃና ይወስደዋል ሳልሳ ስተጨምሩበት ትንሽ። ቲማቲም ደግሞ በነገራችን ላይ ቲማቲም ለወጥ በጣም አስፈላጊ ነው። እግዚአብሔር ነው የምላችሁ፣ ቲማቲም ለወጥ በጣም አስፈላጊ ነው። አሁን ዶሮ ላይ ራሱ በብዛት የማይደረግበት ለምንድን ነው ብትሉኝ፣ ያው ዶሮ ስታቆዩት ቲማቲሙን እንዳያበላሸው ነገር ነው እንጂ ቲማቲም ያለበት ወጥ በጣም ይጣፍጣል። አታ ለዶሮ ራሱ ብትጨምሩበት ማለት ነው። አንደኛ ልድልድ ይላል ወጥ ቲማቲም ሲጨመር ያኔ ወፈር ይላል፣ እንትን አይልም፣ ቅጥንጥን አይልም ማለት ነው። ለመብላት ይመቻል። እንደገና ደግሞ እኔ ያው ለመቋጠር ስለሆነ የሰራሁትኝ ተቋጥሮ ተቋጥሮ በሰርቼ ስጨርስ ማታ ሰራዋለሁ፣ ጠዋት በጠበሮር በጠበሮር ነው ማደርገው ማለት ነው። እንደምታዩት ቲማቲሜን ልጬ ከትፌዋለሁ ማለት ነው። ግን ያ ብዙም አላደቀኩት፣ ምክንያቱም ያው በጣም ስለማሸው ይሞታል ይሞታል ማለት ነው። ለዛም ብዬ በደንብ አላሸው እንትን አላልኩትም፣ በደንብ አልከተፍኩትም። ያኔ ጎረድ ጎረድ ነው ያረኩትኝ ማለት ነው። እና ያው የእንትን የመብራት ምድጃ ናት። ምድጃዋ የምሰራባት ትንሽ power የላትም። ያው እስተማቁላላ ድረስ ብቻ ብዬ ነው እንጂ ጋዝ ላይ ያደርገዋለሁ ማለት ነው። ግን ትንሽ ከቆየሁ በኋላ እውነት ለመናገር ጋዝ ላይ መልሼ አድርጌዋለሁ። ምክንያቱም ኤሌክትሪኩ በጣም خفيف ነው። በደንብ ጥብስ ሊያደርግልኝ ስላልቻለ ወደ ጋዝ መልሼ ወሰድኩት ማለት ነው። እንደምታዩት እንግዲህ ቲማቲሜን ጨምሬያለሁኝ። ቲማቲሜን ከጨመርኩ በኋላ እሽት አድርጌ በደንብ እንትን እለዋለሁ፣ አቁላለዋለሁ። ያው እንግዲህ መዳም ቤት ትንሽ ጊዜ የማይኖራችሁም ያኔ ባለችኝ ሰዓት አብቃቅቼ ነው እውነት ለመናገር ያረኩትኝ ማለት ነው። እግዚአብሔር ይመስገን። እግዚአብሔር ቸርነቱ ምሕረቱ የማያልቅበት አምላክ ነው። መዳም ቤት ሆነን እንደዚህ ጊዜ አግኝተን ራሱ እንደዚህ ምግብ መስራት ትልቅ ነገር ነው። እሱ የፈቀደውና የወደደው ስለሆነ ነው ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር። እረፍቴን እንግዲህ ቤት ነው የዋልኩት። የዚህን ቀን እረፍት አልወጣሁኝም። እረፍቴን ቤት ውስጥ ነው የምውለው። የእመቤቴ ዝክር አለብኝ ብያት ለሴትዬ፣ እሷም ደግሞ እግዚአብሔር ይስጣት ፈቀደችልኝ ማለት ነው። ችግር የለውም ትክረማይኔክ የፈለግሽውን መስራት ትችያለሽ ተባልኩኝ። እኔም እቃዬን በሙሉ ገዛዝቼ አስተካክዬ ነበረ። ምስሬን ገዝቼ፣ በርበሬን ገዝቼ፣ ሁሉን ነገር አስተካክዬ፣ ሽንኩርቴንም ፈጭቼ፣ ሽንኩርቱን የፈጨችልኝ በነገራችን ላይ ሴትዬ ናት። እግዚአብሔር ይስጣት። በዚሁ አጋጣሚ አመስግኑልኝ። እሷ ናት የፈጨችልኝ እና ሁሉን ነገር አስተካክዬ ነበረ። እረፍቴን እንግዲህ ቤት ነው የምውለው አልኳትኝ። እሺ አለች፣ ተቀበለች ማለት ነው። እንግዲህ እንደምታዩት የኤሌክትሪኩ ብዙም የልቤን ስላላደረሰልኝ ወደ ጋዝ መልሼ አምጥቼዋለሁ። ጋዝ ላይ አድርጌዋለሁ ማለት ነው። ኤሌክትሪኩ ብዙ power የለውም፣ ደግሞ በደንብ መጠበስ አለበት በርበሬው እንዳያቃጥል ብዬ ጋዝ ላይ መልሼ አምጥቼ ይኸው እንደምታዩት በደንብ አድርጌ እያቁላለሁትኝ ነው ማለት ነው። አሁን እንደዚህ አድርጌ አቁላልቼ ስጨርስ ያው ምስሬን ነው የምጨምረው። ምስር ደግሞ ያው መታሸት ይወዳል። በነገራችን ላይ ምስር ወጥ እና ዶሮ ወጥ መስራት ምንም ልዩነት የለው ብዬ ነው ማምነው እኔ። ምክንያቱም ዶሮ ወጥም ካልታሸ በደንብ ካልተቁላላ አይጣፍጥም። ምስር ወጥም እንደዛው ማለት ነው። ምስር ወጥ እንደውም ይበልጣል፣ በደንብ ሹኝ ይላል ማለት ነው። ምስር ወጥ የሚጣፍጠው በደንብ ሲታሽ ነው፣ በቃ አጠቃላይ ማለት ነው። እና ስለዚህ በደንብ አድርጋችሁ ማሸት አለባችሁ ማለት ነው ቤተሰቦቼ። እና አንድ ጓደኛ የምናለችኝ ያው ጨጓራ በሽተኛ፣ ሁሉም ጨጓራ በሽተኛ ስለሆነ ድፍን ምስር አርጊው ክክ ምስር እንዳታረጊው ብላስ በመከረችኝ ምክር ምክሯን ተቀብዬ ድፍን ምስር አረኩትኝ ማለት ነው። እና እውነትም እውነቷን ነው። በብዛት አረብ ሀገር ያለን ልጆች ትንሽ ጨጓራችን ችግር አለብን። ያው አንደኛ በአግባቡ በሰዓቱ ምግብ ስለማንበላ፣ በዛ ላይ ደግሞ እንዴት ነው እንደ ኢትዮጵያ የምንፈልገውን ነገር ላናገኝ እንችላለን፣ ይርበናል፣ ታውቃላችሁ። በዛ ምክንያት ብዙዎቻችን የጨጓራ በሽታ ነው። እኔ የሚገርማችሁ እንደውም ምን አለች ሴትዬ፣ ለምንድን ነው ምግብ ማትበይው? ሰውም ደግሞ ብቻ ልጅ ምግብ አትበላም ወይ ይሏታል። ማለት በቃ ሰውነቴን ስለሚያው ምግብ ነፍቷል ሞልቷል፣ ግን ነፍ ነው ማርያምን ምግብ አለ። ግን አረብ ሀገር ስትሆኑ ምግብ አይበላችሁም። ለምን እንደሆነ እኔ አላቅም። ምግብ አይበላችሁም ማርያምን። ሁሉ ነገር አጠገባችሁ ተቀምጦ ግን appetite የሚባል ነገር የላችሁም። ለዛ ነው። ስለዚህ በተቻለን መጠን ለራሳችን መሆን አለብን። ለራሳችሁ እንጀራ መግዛት ካለባችሁ እንጀራችሁን ገዝታችሁ በቃ ራሳችሁን ጠብቁ። እግዚአብሔርን ነው የምላችሁ። ጨጓራ በሽታ የሌለባችሁ ሰዎች በጣም እድለኞች ናችሁ። እግዚአብሔርን በጣም እድለኞች ማለት ነው፣ ያገኛችሁትን የምትበሉ ሰዎች። እሺ ቤተሰቦች፣ እንግዲህ እንደምታዩት ድፍን ምስሬን ቀቅዬ ይኸው በእንትን እንትን እያልኩት ነው ማለት ነው። ዳስ ዳስ አደርገዋለሁ ትንሽ በሆነ ብረት ነገር ነው ብቻ ትንሽ እንትን ለድለድ እንድል ብዬ ማለት ነው። እንግዲህ እንደዚህ አድርጌ እንትን ታልኩት በኋላ እተቁላለው፣ ሽንኩርቴ ላይ ጨምረዋለሁ ማለት ነው። እርግጠኛ ነኝ ሳየው ራሱ በጣም ቆንጆ እንደሚሆን ገብቶኝ ነበር፣ ግን እግዚአብሔርን ሲጣፍጥ ማለት ነው። ሲጣፍጥ ሲጣፍጥ ብዙዎቹ አመስግነዋል ማለት ነው። በጣም ነው የሚጣፍጠው። እጅሽ ይባረክ ያላለኝ ሰው የለም። የበላችሁትም ደግሞ ተስማሚ ይሁንላችሁ፣ ለሰውነታችሁ የሚስማማ ይሁንላችሁ እያልኩኝ እውነት ደስ ብሎኝ ነው የሰራሁት እመቤቴን በጣም ማለት ነው በነፃነት። እና እንደምታዩት እንግዲህ ያው ድፍን ምስሬ በስሎልኛል። በጣም ብስል አላረኩትም፣ ምክንያቱም ከሽንኩርቱ ጋር ደግሞ በደንብ አድርጌ ስለማቁላለው ሽሮ እንዳይሆንብኝ ማለት ነው። ሽሮ መሆን የለበትም አይደለ? አለቅጥ መታሸት አለበት። ሽሮ መሆን ግን የለበትም። እንደምታዩት እንግዲህ አቁላለው ሽንኩርት ላይ እየጨመርኩት ነው። ዳጥ ዳጥ ያረኩትን ድፍን ምስር ማለት ነው። ቤተሰቦቼ እንዳትሰላችሁኝ ታዲያ share፣ like፣ subscribe ማድረጋችሁን እንዳትረሱ። አበረታቱኝ፣ በእውነት አበረታቱኝ።
ያው እንግዲህ money ሁኛለሁ፣ ግን የዶላሩ ነገር መቁጠሩ ትንሽ ዳገት ሆኖብኛል ማለት ነው። አበረታቱኝ፣ share አድርጉልኝ፣ like አድርጉልኝ። መልካምነት ለራስ ነው፣ ለማንም አይደለም። ለራሳችን ነው ዋጋ የሚከፍለን ማለት ነው። ለሰዎች መልካም ባደረግን ቁጥር ለእኛ ደግሞ ዋጋ አለን፣ በስተ እግዚአብሔርም በስተ ሰውም ማለት ነው። ተወዳጅነት ያደርገናል። እንደምታዩት እንግዲህ ያው ድፍን ምስሬን አቁላለው ሽንኩርት ላይ ጨምሬዋለሁ። እንደዚህ እያሸሁት ነው፣ በደንብ አድርጌ ነው ማሸው። እዚህ ጋር እንግዲህ ስታዩት ነጣ ያለ ነገር ይመስላችኋል፣ ግን ያው ወደ ውስጥ ዘይቱ ሲተፋ ነው ከለሩ የሚታወቀው ማለት ነው። በደንብ አድርጌ ካሸሁት በኋላና ከበሰለ በኋላ ነው ከለሩ በደንብ አድርጎ የሚታወቃችሁ ማለት ነው። አሁን ከለሩ ነጭ ሊመስላችሁ ይችላል፣ ግን አይደለም። በኋላ ላይ ሲበስል በደንብ ሆኖ ቀይነቱ ቅላቱ ምናምን ያስታውቃል ማለት ነው። እና ቤተሰቦቼ እንግዲህ እንደምታዩት በደንብ አድርጌ እያሸሁት ነው ማለት ነው። ሳንሰላች በደንብ አድርገን ማሸት አለብን። እንግዲህ አሁን ደግሞ እየበሰለልኝ ነው ማለት ነው። ያው በስሏል ማለት ትችላላችሁ። ምክንያቱም ቪዲዮ እንዳይረዝምባችሁ ብዬ ነው አጠር አጠር አድርጌ የማሳያችሁ ማለት ነው። አሁን already በጣም ሳሸው ነው የቆየሁትኝ፣ 30 ደቂቃ ምናምን ይሆነዋል። ስለዚህ በስሏል ማለት ነው፣ ተንተክትኳል ማለት ነው። ስለዚህ አደራ share አድርጉልኝ ማለት ነው። ተወደዳችሁት አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። ያው እንደምታዩት የሚያምር ወጥ ባህር ነው። በቃ ብቀደው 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 ሊያልቅ አልቻለም። እግዚአብሔር ነው የምላችሁ። በቃ በረከቱ ትላላችሁ ምንም በቃ ሊያልቅ አልቻለም። የሚገርማችሁ ነገር እንግዲህ መብርሃን ረድኤቱን በረከቱን አወርዳበት ነው ማለት ነው ቤተሰቦቼ። Wow በጣም ነው የሚጣፍጠው ማርያምን በጣም ማለት ነው በጣም። ስለዚህ እኔ ራሱ ካሁን በኋላማ ቤት የራሱ በዚህ በጾም ድፍን ምስር እየገዛው ነው ምሰራ። ምክንያቱም ክክ ምስር እየሰራውኝ አልስማማኝ ብሎ ተቸግሬ ያለሁ። ስለዚህ ድፍን ምስር አልጫ እየሰራው እጠቀማለሁ ማለት ነው። እሺ ቤተሰቦቼ እንግዲህ አሁን በሚገባ ወጤን ሰራርቼ ጨርሼ ጠዋት ላይ ነው እንግዲህ ይሄ ጠዋት ላይ ነው ማለት ነው። ሳህኖችን አስተካክያለሁኝ ልቋጥር ነው ማለት ነው። በጠበሮር በጠበሮር አድርጌ ቋጥሬ ነው ይዤው የምሄደው። እዚህ ጋር ደግሞ ጥቅል ጎመን ሰርቻለሁ። እንጀራዬን እዚህ ጋር ከፋፍቼ አስተካክዬ አስቀምጫለሁ ማለት ነው። ያው ውጭ ላይ ስለሆነ ነጠብራቅ አለው በደንብ አይታያችሁም። የአንድ እጅ ካሜራ ነው ደግሞ ካሜራዬ፣ እንግዲህ ይቅርታ አድርጉልኝ ማለት ነው። እንደምታዩት ጠዋት ላይ የውላችሁ ከለሩ እንዴት እንደሚያምሩ ወጡ ማለት ነው። በጣም ነው የሚያምረው። በቃ የሆነ እርጎ ነው በቃ ስትበሉት ማለት ነው። እንደውም አስቡ መዳም ቤት ተሰርቶ ራሳችሁ ቤት ደግሞ ረጋ ብላችሁ ቀስ ብላችሁ ደግሞ ስትሰሩት የበለጠ ምን እንደሚሆን አስቡት። እና ስለዚህ እንደምታዩኝ እንግዲህ እየቆጣጠርኩኝ ነው ማለት ነው። በጠበሮሬ በጠበሮሬ አርጌ ቅልጥፍ አርጌ ይዤውልቅ እና ስለ እመቤታችን ብያለሁ። የእመቤቴ ዝክር ነው ማለት ነው። እንግዲህ ይህን ይመስላል። አስተያየት ካላችሁ እቀበላለሁኝ። Comment ላይ አስቀምጡልኝ። ማስተካከለው ነገር ካለ የምትፈልጉት ነገር ካለም አስተያየት እቀበላለሁ ማለት ነው። በሌላ በአዳዲስ ቪዲዮ እመጣለሁኝ። ሰላማችሁ ይብዛልኝ። ታዲያ እንደተለመደው መልካምነት ለራስ ነው እንደምለው መልካምነት ለራስ ነው። Like share ማድረጋችሁን እንዳትረሱ ማለት ነው።